12 የሚደርሱ ገዳማትንና አድባራትን ሊዘጋ ነው። ከሐይቁ ውስጥ ሚስጥር አለ፣ ሚስጥሩ ግን አደጋ ላይ ነው ይላሉ ምሁራን። እምቦጭ 12 የሚደርሱ ገዳማትና አድባራትን ሊዘጋ ነው። ከሐይቁ ውስጥ ሚስጥር አለ፣ ሚስጥሩ ግን አደጋ ላይ ነው ይላሉ ምሁራን። የእምቦጭ ወረራ ከጣሊያን ወረራ አይተናነስም። እምቦጭ ሚስጥራችንን፣ ታሪካችንን አዳክሟል። ምዕመናን፣ እኛ እያለን መነኮሳቱም ሆነ ገዳሙ ምንም አይነት ችግር ሊገጥመው አይችልም። የአማራ ክልል አካባቢ ጥበቃና የዱር እንስሳት ጥበቃ። ጣናና አካባቢውን የወረረው እምቦጭ የጥንታውያን ገዳማትንና አድባራትን ሕልውና አደጋ ላይ ጥሏል። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ማህበረ ቅዱሳን የእምቦጭ አረም በጣና ሐይቅና በውስጡ ባሉ ገዳማት ላይ እያደረሰ ያለውን ጉዳት በተመለከተ የምክክር ጉባኤ በባህር ዳር አዘጋጅቷል። በጉባኤው የደቡብ ጎንደር ሀገረ ስብከትና የባህር ዳር ሀገረ ስብከት ስራ አስኪያጆችን ጨምሮ መነኮሳት፣ የገዳምና የየደብር አስተዳዳሪዎች፣ ቀሳውስት፣ ዲያቆናት፣ ጥሪ የተደረገላቸው ምሁራንና በርካታ ምዕመናን ተገኝተዋል። በጉባኤው በባህር ዳር ዩኒቨርሲቲ የስነ ምህዳር ተመራማሪ ዶክተር አለማየሁ ዋሴና በስነ ሕይወት ተመራማሪው ዶክተር አያሌ ወንዴ የእምቦጭ አረም መነሻ ምክንያቶች፣ እያደረሰው ያለው ጉዳትና የመፍትሄ ሀሳብ የሚጠቁሙ ጥናታዊ ጽሑፎችን አቅርበዋል። ከየአቅጣጫው በሚፈሱ ገባር ወንዞች የሚፈጠሩ ደለል፣ የተፈጥሮ ሀብት መመናመንና ከጎርፍ ጋር የሚገባ ማዳበሪያ ለእምቦጭ መስፋፋት እንደ ምክንያት ሆኗል ብለዋል ምሁራን። ይህ አስከፊ አረም ጣናን ከማዳከሙና በአካባቢው የሚኖሩ አርሶ አደሮችን የእርሻ መሬት ከማሳጣቱም በላይ የኢትዮጵያ ድብቅ ሚስጥርና መተኪያ የሌለው ታሪክ ያረፈባቸውን ገዳማትና አድባራት ሊያጠፋ ነው። 120 ኪሎ ሜትሮችን እንዳካለለ የተናገሩት ምሁራኑ ጊዜያዊና ዘላቂ መፍትሄ በአፋጣኝ ካልተሰጠው ታሪክ ይጠፋል፣ መነኮሳቱ ይሰደዳሉም ብለዋል። እስካሁን ድረስ በተናጠል እየተሰራው ስራ ውጤታማ እንዳልሆነ ያነሱት ምሁራኑ መንግስት ኃላፊነቱን ወስዶ ሁሉንም ኢትዮጵያዊ ያሳተፈ ስራ መስራት እንዳለበት ጠቁመዋል። ምሁራኑ ኬሚካል መጠቀም ጣና ካለው ብዝሃ ሕይወት አንጻር አዋጭ አይሆንም፣ ማሽኖች አገልግሎታቸው አናሳም ሆኗል። የሰው ኃይልን፣ ሀገር በቀል እውቀትንና ስነ ሕይወታዊ ዘዴን በመጠቀም ማጥፋት ግድ እንደሚልም አስገንዝበዋል። የገዳማዊያን ሚስጥር ከሐይቅ ውስጥ እንዳለ ያነሱት ምሁራኑ ሚስጥሩ አደጋ ተጋርጦበታል፣ ሁሉም ኢትዮጵያዊ ተረባርቦ ሚስጥሩን ከመጥፋት ሊታደገው ይገባል ነው ያሉት። ምሁራኑ በጥናት አስደግፈው እንዳሉት 12 የሚደርሱ ገዳማትና አድባራት አደጋ ላይ ወድቀዋል ብለዋል። ከገዳማቱ መካከል ታሪካዊና ብዙ ቅርስ ባለቤት የሆነው የጣና ቂርቆስ ገዳም መነኮሳት በአፋጣኝ እገዛ ካልተደረገላቸው ገዳሙን የመልቀቅ አደጋ ውስጥ እንዳሉም ተጠቁሟል። የጣና ቂርቆስ ገዳም አባቶችም የእርሻ መሬታቸው ሙሉ ለሙሉ በእምቦጭ እንደተያዘና ችግር ውስጥ እንዳሉ ተናግረዋል። በጉባኤው የተገኙ ምዕመናንም የእምቦጭ ወረራ ከጣሊያን ወረራ አይተናነስም፣ እምቦጭ ሚስጥራችንን ታሪካችንን አዳክሟል፣ ማንነታችን ሊነጠቅ እየተሽቀዳደምን በመሆኑ ተባብረን ልንዋጋው ይገባልም ሲሉ ተናግረዋል። የደቡብ ጎንደርና የባህር ዳር ሀገረ ስብከቶችም ጣናን ብሎም ችግር የተጋረጠበትን የጣና ቂርቆስ ገዳምን መነኮሳትን ለመታደግ እንደሚሰሩ ተናግረዋል። አባቶችና ጣናን ለመታደግ ኢትዮጵያዊ ብቻ መሆን በቂ ነው ብለዋል። ጉባኤው ከምሁራንና ከሃይማኖት አባቶች የተውጣጡ ኮሚቴዎችን በመምረጥ ጣናንና ገዳማትን ለመታደግ ከምዕመናንና ከተለያዩ አካላት ጋር ለመስራት በመስማማትም ተጠናቋል።